ትምህርት መርጃ መሳሪያ ፎሊዮ እና LCD ከተጠቃሚዎች የመጀመሪያ ነበር አርባ ምንጭ ዩኒቨርሲቲ ስናስተምር። አሁን ግን ወደኋላ ቀርተናል መሰለኝ። ክቡር የዩኒቨርሲቲያችን ፕሬዚዳንት ዶክተር ዳምጠው በዛ፣ ክቡር የጋሞ ዞን ምክትል አስተዳዳሪ፣ ክቡር የጎፋ ዞን አስተዳዳሪ፣ ክቡር ዶክተር አረጋዊ በርሄ፣ ሁላችሁም እዚህ ቦታ ተገኝታችሁ የዛሬውን ስለ ህዳሴ ግድብ የተዘጋጀውን ሲምፖዚየም ለመታደም የመጣችሁ የቀድሞ የስራ ባልደረቦቼ፣ ጓደኞቼ፣ በዩኒቨርሲቲ ውስጥ የምትገኙ ማህበረሰብ በሙሉ፣ በከተማ ውስጥ የምትገኙ እዚህ ቦታ የታደማችሁ ሁሉ እንኳን ደህና መጣችሁ። እኔም እንኳን ወደ ቤቴ በሰላም መጣሁ። ተገኝቼ በዛሬው ዕለት ስለ ህዳሴ ግድብ ስላለበት ሁኔታ በጣም interest የሚያደርገን ለኢትዮጵያ ሕዝብ ግንባታው ነው። ግንባታው ምን ደርሷል የሚለውን ለመነጋገር፣ እንደዚሁም ከድርድሩ አኳያ ምን ሁኔታ ላይ ነን፣ ከህዝብ ተሳትፎ ምክር ቤት ማስተባበሪያ እየተሰራ ያለው ሁኔታስ ምን ይመስላል የሚለውን ለማየትና ከዛም ባሻገር በአጠቃላይ ስለ ሀገራችን የተፈጥሮ ሀብት፣ የውሃ ሀብት አጠቃቀም ላይ ምክክር ለማድረግ ያሉትን ነገሮች፣ ተጨባጭ ሁኔታዎች ለመወያየት በድጋሚ እንኳን መጣችሁ ለማለት እወዳለሁ። ሁለት ወሳኝ ጉዳዮች ፊት ለፊታችን እንዳሉ ግልጽ ነው እና እነኚህን ጉዳዮች በአግባቡ መከወን፣ ያለምንም ማወላወል በጥንካሬ የሚመጡትን ዓለም አቀፋዊም ይሁን ከየትኛውም አቅጣጫ የሚመጡ ሀገር ውስጥም የሚነሱ መልካም ያልሆኑ ተጽዕኖዎችን በመቋቋም ማከናወን ይገባናል። ሰኔ 14 የሚካሄደው አገር አቀፍ ምርጫ ሁሉም ሕዝብ የተመዘገበ ሁሉ ወጥቶ ድምፁን የሚሰጥበት፣ የመረጠው ፓርቲ በመምረጥ የሀገራችንን የዲሞክራሲ መሰረት የምንጥልበት ጊዜ ላይ ነን። ስለዚህ የመጀመሪያው ጉዳይ ከህዳሴው ግድብ በፊት የሚመጣ ስለሆነ እጅግ በጣም አስፈላጊ ጉዳይ እንድናከናውን እያሳሰብኩ፣ ሁለተኛው ጉዳይ ደግሞ በህዳሴ ግድብ